አዲሱ የሞት ማምለጫ ቴክኖሎጂ ይሳካለት ይሆን? የሁሉም ሰው ጥያቄ ሆኗልም። ቴክኖሎጂውን ለመጠቀምም 200,000 ዶላር ክፍያ ይጠይቃልም ነው የተባለው። አዲሱ ቴክኖሎጂ ሰዎች ከሞት በኋላ ዳግም ሕይወት ሊዘሩ ይችላሉ በሚል የተፈጠረም መሆኑ ተነግሮለታልም። አዲሱ የሞት ማምለጫ ቴክኖሎጂ ታዲያ እውነት ይሳካለት ይሆን እንዴ? የሰው ልጅ በየጊዜው ሕይወትን ቀላል የሚያደርጉ ቴክኖሎጂዎች ፈጠራዎችን በመስራት ላይ ይገኛልም። በእስካሁን የቴክኖሎጂ ፈጠራዎች አስደማሚና ሊሆን የማይችሉ የተባሉ ፈጠራዎችም በሰው ልጆች ተሰርተዋል። ይሁንና እስካሁን ሞትን ማምለጥ የሚያስችል ፈጠራዎችን መስራት ያልተቻለም ሲሆን ቱሞሮ ባዮ የተሰኘው ኩባንያ ግን ባልተሞከረው መንገድ እየሄደ ይገኛል። ይህ ኩባንያ አንድ ቀን ይሳካልኛል ይሆናል በሚል መሞታቸውን በሐኪሞች የተረጋገጡ ሰዎች አስክሬን በማጠራቀም ላይ ነው። የዚህ ኩባንያ ዓላማ ሰዎች ሕይወታቸው ካለፈ በኋላ በበጎ ፈቃደኝነት አስክሬናቸውን እንዲሰጡት ካደረገ በኋላ ወደ ማቀዝቀዣ ቦታ ይወስዳል። በአስክሬኑ ቀዝቃዛ 0 ዲግሪ ሴንቲግሬድ ከደረሰ በኋላ አስክሬኑ በቀዝቃዛና በሌሎች ተፈጥሯዊ ምክንያቶች እንዳይበሰብስ የሚያደርጉ የተለያዩ ኬሚካሎችን ተጠቅሞ ባለበት እንዲቆዩ ያደርጋል። ኩባንያው ይህን የሚያደርገው ሟቾች ወደ ዳግም ሕይወት መመለስ ይችላሉ የሚል እምነት ስላለውና ሰዎችም ረጅም ዕድሜ በሕይወት የመኖር ፍላጎት አላቸው በሚል ነው። ሰዎች ይህን አገልግሎት ለማግኘትም 200,000 ዶላር መክፈል የሚጠበቅባቸውም ሲሆን አብዛኞቹ ከፋዮች ምናልባት ቴክኖሎጂው ከሰራ ብለው የሚያምኑ ናቸውም ተብሏል። ከኩባንያው መስራች አንዱ የሆኑት ለቢቢሲ እንዳሉት ሐሳቡ የተጀመረው አንዲት ስዊድናዊት በልብ ህመም ሕይወቷ አልፏል ተብሎ በማቀዝቀዣ ውስጥ ከቆየች ከ2 ሰዓት በኋላ ዳግም ሕይወት መዝራቷን ተከትሎ ነው ብለዋል። እንዲህ የሞቱ የአይጥ አእምሮን በዚህ የማቀዝቀዣ ቴክኖሎጂ አማካኝነት ዳግም እንዲመለስና በቀዶ ጥገና መልኩ በሌላ አይጥ ካለ ተገጥሞ መስራቱ እንደተረጋገጠም ተገልጿል። ይህ ተስፋ ሰጪ ምልክት በሰዎች ላይ ሊሰራ ይችላል በሚል እየሞከርነው ነው የሚሉት የኩባንያው መስራች የደንበኞቻቸውን ቁጥር እየጨመረ እንደሆነም ተነግሯል። በተለይም በኮሮና ቫይረስ ወቅት ሞቱ ከመቼም ጊዜ በላይ ቅርብ መሆኑን ተከትሎ ከቫይረስ መከሰት በኋላ የደንበኞቻቸው ቁጥር ጨምሯል ነው የተባለው። አንዳንድ የሰውነት አካል በቀዶ ሕክምና ወደ ሌላ ሰው መተካት ሕክምና ሲጀመር ሰዎች ብዙ ተገርሞ ነበር የተባለም ሲሆን ምናልባት ከ10 ወይም ከ100 ዓመት በኋላ የሞቱ ሰዎችን ዳግም ወደ ሕይወት መመለስ ሊጀምር እንደሚችልም ተስፋ ተደርጎበታል ነው ያሉትም።